እነሆ የጀግና ሰራተኞች ታሪክ። ጀግኖች ሁል ጊዜ ካባ ብቻ አይለብሱም። ይልቅስ ደግመው ደጋግመው የስራ ልብሶችና የቆሸሹ ልብሶችን ይለብሳሉ። ይህ የስራ ባህላቸው ማሳያ ነው። ብዙ ጀግና ሰራተኞች በዓለም ላይ የሚገራርም ደማቅ ታሪክ ጽፈዋል። አንዳንዶቹ ተቋማቸው ከተለያየ ኪሳራ እንዲተርፍ ትልቅ አስተዋጽኦ አድርገዋል። አንዳንዶቹ በደንበኛ አያያዛቸው የሚገርም ታሪክ ጽፈዋል። አንዳንዶቹ ተቋማቸው ወዳልታሰበ ከፍታ ከፍ እንዲል የራሳቸውን ታሪክ ጽፈዋል። ይህ ዋቢ ሚዲያ ነው። ዋቢ ሚዲያ በዓለም ላይ እጅግ የሚደንቅ የስራ ታሪክ ያላቸውን የሰራተኞች ታሪክ ይዞላችሁ ይቀርባል። እነሆ የእናንተን ታሪክ ደግሞ ለዓለም ያደርሳል። በያላችሁበት እንመጣለን፣ እናንተም ወደኛ ትመጣላችሁ። አብረን ታሪካችንን ለዓለም እናደርሳለን። ለዛሬ ሶስት ዋና ዋና አስገራሚ የሰራተኞች ታሪክ አደርሳችኋለሁ። ተከታተሉ። Subscribe በማድረግ እንጀምር። አንደኛ፣ የቶዮታ ሰራተኞች ታሪክ። ቶዮታ የሚያመርታቸው ምርቶች ጥራትና ደህንነት የተሻሻለና የተጠበቀ እንዲሆን ሁሉም ያሉት ሰራተኞች ሀሳባቸውን እንዲያጋሩ አደረገ። በዚህም ምክንያት በአንድ ዓመት ብቻ ከ1 ሚሊዮን በላይ ሀሳቦች መሰብሰብ ቻሉ። እነዚህ ሀሳቦች አብዛኛዎቹ መተግበር ጀመሩ። ከትንንሽ የማምረቻ መሳሪያዎች እስከ workflows ወይም የምርት ሂደት ድረስ መተግበር ጀመሩ። በዚህ ምክንያት ቶዮታ በሚሊዮኖች የሚቆጠር ዶላር ወጪን መቀነስ ቻለ። አሁን ድረስ ቶዮታ ተወዳዳሪ የሆነው ወጪን በመቀነስ ወይም ካይዘን ላይ ትልቅ ስራ በመስራት፣ ይህ የሰራተኞቹ ጥረት ነው። ቶዮታ ይህንን በማድረጉ ምክንያት እስከ አሁን ድረስ ተወዳዳሪ ሆኖ ጥራት ያላቸውን ተሽከርካሪዎች በዓለም ደረጃ ማቅረብ የቻለ ድርጅት ነው። ውጤቱ በጀግና ሰራተኞች ጥረት የሚገለጽና የመጣ ነው። ሁለተኛ፣ አንድ የስታርባክስ ደንበኛ የሆነ ሰው ወደ ተቋሙ በመምጣት ምርቶችን ገዝቶ እንዲጫኑለት በሚጠብቅበት ቅጽበት ድንገት ምን እንደነካው በማይታወቅ ሁኔታ ከነበረበት ቦታ ወደቀ። ይህንን የተመለከቱ የስታርባክስ ሶስት ሰራተኞች በፍጥነት ወደ ደንበኛቸው በመሄድ የ CPR አገልግሎት ወይም ደግሞ መተንፈስ እንዲችልና የደም ዝውውር እንዲኖረው አደረጉ። ይህንን ካደረጉ በኋላ በፍጥነት የሕክምና አገልግሎት እንዲያገኙ አድርገው ደንበኛቸውን ከሞት አዳኑት። በዚህም ተግባራቸው የሕክምና ባለሙያዎች ሳይቀር የምስጋና ችሮታ ሰጧቸው። ተቋማቸውም ትልቅ እውቅና ሰጣቸው። በዓለም ታሪክም የደንበኛ አያያዝና አገልግሎት ባለታሪኮች ሆነው በትልቅ ታሪክ ተመዝግቦላቸው ይገኛል። ሶስተኛ፣ የፌዴክስ ሹፌር የ delivery አገልግሎቱን ለመስጠት ወደ ደንበኞቹ በሚሄድበት ጊዜ መንገድ ላይ የመኪና አደጋ ይመለከታል። በዚህ የመኪና አደጋ ውስጥ የሆነ ሕፃን ልጅ፣ የታፈነ ሕፃን ልጅ ይመለከታል። በዚህም ቅጽበት ምንም ሊያግዝ የሚችል የነፍስ አድን ሰራተኛ ወይም ባለሙያ በሌለበት የሹፌር ባለማመንታት በፍጥነት ሕፃኑን ከዛ ከታፈነበት ሁኔታ በማውጣት ሕይወቱን ታድጎታል። በዚህ ምክንያት የዓለማችን ፈጣኑ ነፍስ አድን ሰራተኛ በሚል ታሪክ ተመዝግቦለት ይገኛል። ይህ የጀግና ሰራተኞች ታሪክ ነው። ዋቢ ሚዲያ በኢትዮጵያ ውስጥ ያሉ፣ በዓለም ውስጥ ያሉ የተለያዩ የጠንካራ ሰራተኞችን ታሪክ እያፈላለገ ለተመልካቾቹ ያቀርባል። ዋቢ ሚዲያ የእናንተንም ታሪክ ወደ ዓለም ያደርሳል። እናንተስ ምን አይነት ጀብዱ አላችሁ? በስራችሁ ላይ ምን አይነት ታሪክን ሰርታችኋል? ተቋማችሁን በምን መልክ እያገዛችሁት፣ እያሳደጋችሁት፣ ታሪክ እየሰራችሁለት ትገኛላችሁ? የዚህ አይነት ተመሳሳይ ታሪክ አለን የምትሉ በአድራሻችን 0923106445 በመደወል ታሪካችሁን ልታጋሩን ትችላላችሁ። ወደ ዓለም እናደርሰዋለን። በዚህም ትልቅ ትርፍን ታተርፉበታላችሁ። Share፣ like and subscribe በማድረግ ዋቢ ሚዲያን ወደ ዓለም አድርሱ። አመሰግናለሁ።